ሰላም ሰላም ውድ ቤተሰቦቼ እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። ከኔ ጋር በጣም መልካም ነኝ፣ በጣም ሰላም ነኝ። አሰላሙ አሌይኩም ረህመቱላሂ ወበረካቱ። የዘምዘማሊ ዩቱብ ተከታታች እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። እንግዲህ መጥተናል። Subscribe፣ like፣ share ማድረጋችሁን እንዳትረሱ እላችኋለሁ ውድ ቤተሰቦቼ። ዛሬ ደግሞ ብቅ ብዬላችኋለሁ። ዛሬ ብቅ ብዬ የመጣሁት ለምን መሰላችሁ? እኛ የሰው ልጅ በጣም መልካም ነው፣ በጣም ጥሩ ሰው ነው፣ በጣም መልካም ሰው ነው ብለን የምናስበው ሰው ተቀይሮ ወደ ሌላ መንገድ ሄዶ እናገኘዋለን ማለት ነው። እና በነገራችን ላይ ሳሚ በጣም ለመዳብ ቅመሞች ተቆርቋሪ፣ ለመዳብ ቅመሞች አዛኝ፣ ለመዳብ ቅመሞች የቆመ በጣም መልካም ሰው የምንለው ነው። ሁላችሁም በሚዲያ ላይ ታውቁታላችሁ። የወደቀ የሚያነሳ፣ የተራበ የሚያበላ፣ የታረዘ የሚያለብስ ሳሚ የሚዲያ ሰው ሁሉ የሚያውቀው የተጠራለት ልጅ ነው። አሁን ግን እህታችን ኢትዮጵያ ገብቼ በእጁ ቆጥሬ ሰጥቼ ከዳኝ፣ ገንዘቤን በላብኝ። ለምን እኔ ሰው ሲረዳ የመዳብ ቅመሞችን ሲረዳ የማቀው አይዟችሁ አብሽሩ እያለ እየመከረ በእኛ ሲቆረቆር የነበረ ወንድማችን ነው ብዬ አመኘ ስሰጠው ከዳኝ እያለች መጥታለች እህታችን። ታዲያ ወደ የት እንሂድ? ቤተሰብ ወደ የት ነው የምንሄደው? አዛኝ ሁኖ መልካም ሰው ሁኖ ለመዳብ ቅመም ርህራሄ እያለው እየተናደደ ገንዘባችሁን አትስጡ፣ ለወንድ አታብሉ፣ ገንዘባችሁን ያዙ፣ አትታለሉ እያለ እኛን እየመከረ እንዴት እሱ የመዳብ ቅመም የሚስኪኗን ገንዘብ ይበላል? ይሄን ብቻ አብራሩልኝ። እኔ አላመንኳትም ነበረ ከምር። እንትን ላይ ቀርባ ጥያቄ ስትጠየቅ ነው እኔ እምነት ያመንኩት ማለት ነው። እና እንዴት ይሄ ነገር ይደረጋል? ሳሚ አሁን እኛን አይዟችሁ፣ አብሽሩ፣ በርቱ፣ ገንዘባችሁን ያዙ፣ ለማንም ዝም ብላችሁ ለማታውቁት አረበኔ አታብሉ፣ ለፍታችሁ ጥራችሁ አታላ ወንድም አባት እህታችሁ አትስጡ ገንዘባችሁን እያለ እኛን ሲመክር የነበረ ወንድማችን ሳሚ እንደገና ዞሮ እሱ የመዳብ ቅመም ሚስኪን ሰርታ ለፍታ በለቦ ያገኘችው አምና የሰጠችውን ገንዘብ አታሎ መብላት አለበት ብላችሁ ታስባላችሁ? ሆነ እኔ በፍጹም አላመንኩም ነበር። ለምን ለእኛ በጣም ነው የሚቆረቆረው፣ ለእኛ በጣም ነው የሚያዝነው፣ በጣም ነው የሚመክረን። ትክክለኛው መንገድ በዚህ ቢሆን በዚህ ነው፣ በዚህ ቢሆን በዚህ ነው እያለ ትክክለኛው መንገድ እያመራን ነበረ የሚገኘው ማለት ነው። እነ ሳሬ ጋር ስንት መልካም መልካም ልጆች ነበሩና እነሱ ጋር ሆኖ አሁን ብሬክስ ሀበሻዬ ምን አይነት ልጅ እንደሆነ ተመልከቱ። ማሻአላህ እንደ ሴት እንኳን ርህራሄ የወንድ ልጅ እንባ ቶሎ አይወጣም። እውነቴን ነው። እንደ ሴት ልጅ እንባው በአራት ቦታ ነው። ብሬክስ ሀበሻዊ ለሴት ልጅ እዝነቱ እንኳን ለሴት ልጅ ለወንድ ልጅ ማለት ነው። ከምር ነው የምላችሁ። እና እናንተ ዙሮ እኛን እየመከሩ ዙሮ ለእኛ እየተቆረቆሩ እንደገና ዙሮ የሰው የመዳም ቅመም ምስኪን ሰርታ በላቦ ያገኘችውን ለፍታ አፈር ድሜ ግጣ ያገኘችውን ገንዘብ ተሰርባ ተተፍቶባት ስንት ነገር ለፍታ ያገኘችውን ገንዘብ በእምነት ስትሰጠው መብላት አለበት ብላችሁ ታሰቡታላችሁ? ሆነ ወደ የት ነው የምንሄደው ታዲያ? እናንተ ወገኖቻችን እኛን ካረዳችሁን፣ ወገኖቻችን እኛን የማናቀውን መንገድ የምታውቁትን መንገድ ካልመራችሁን እንዴት ነው የምንሆነው? እኛ እናንተው በእናንተው ከቀማችሁን፣ እናንተው በእናንተው ከበላችሁብን እንዴት ነው የምንሆነው? እና እጅግ በጣም ያሳዝናል። እኔ በሳሚ በፍጹም ላምናት አልቻልኩም ነበረ። ግን እውነት ከሆነ አቤት እኛ ወደ የት እየሄድን እንደሆነ አላህ አለም። እንግዲህ አላህ ያስተካክለን፣ አላህ ሂዳያ ይስጠን፣ አላህ ሁሉንም ነገር ቀልብ ይስጠን ብዬ አሁን ዱዓ ማደርገው አላህ ቀልብ ይስጠን። የሰው ሀቅ አያስበላን። የሰው ሀቅ የሰው ገንዘብ በጣም መጥፎ ነው። በጣም እጅግ መጥፎ ነው። ከምሬ ነው የምላችሁ።
እና የሰው ሀቅ አያስነካን ነው ምለው። ይሄ ልን የመጣሁት መልካምነት ለሰው ልጅ መልካምነት፣ የሰው ገንዘብ በፍጹም ምንም አይጠቅምም። የራስ ገንዘብ እንጂ የሰው ገንዘብ አይጠቅምም። ለማንኛውም አላህ ገንዘብሽን አያስበላብሽ፣ ገንዘብሽን እህትዋ ይመልስልሽ፣ በእጅ ያስገባልሽ ብዬ ነው እኔ ዱዓ ማድረግልሽ። አሁንም ቢሆን ተጠንቀቁ፣ ሰውን አትመኑ። የሰው ልጅ አሁን በፍጹም ጅብ ታውቃላችሁ፣ ጅብ ጥንባ አይቶ አያልፍም። ብጭቅጭቅ አድርጎ ነው በልቶ የሚሄደው ጅብ ማለት ነው። አሁን የኛም ህዝባችን እንደዛ ሆኗል። መተሳሰብ ቀርቷል፣ መዋደድ ቀርቷል፣ መደጋገፍ ቀርቷል። በቃ ጅብ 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 ታውቃላችሁ አይደለ? እንደዛ ሆነናልና አላህ ያስተካክለን ነው የምለው። ባለንበት ሰላማችን በዝቶ አገራችንን ሰላም አድርጎልን እንግዲህ የድሮውን ይመልስልን ብዬ ነው ዱዓ ማደርገውም። አላህ ያስተካክልልን። የሰው ገንዘብ አያስበላን፣ የራሳችንን ገንዘብ በረካ ያርግልን። ባለንበት የሰራነውን ገንዘቡን ጉልበታችንንም ጤናችንንም መዋደድንም ሰጥቶ የሀቅ ገንዘባችንን አያስነካብን ብዬ ነው ዱዓ የማደርገው። እህቶቼ ወንድሞቼ፣ በአረብ ሀገር ያላችሁ የመዳብ ቅመሞች አላህ ይደግፋቸው፣ ስራውን ቀለል ብሩን ቆለል ያደርግላችሁ እያልኩኝ በዚሁ ሰናበትላችኋለሁኝ። ሰላም አለይኩም።